ጤና ይስጥልን የቻናላችን ተከታታዮች፣ አዳዲስና ትኩስ መረጃ እንዲደርሳችሁ ቻናላችንን like ና subscribe ማድረግ እንዳትረሱ። የዕለቱን መረጃ አጋራችኋለሁ።
ከምርጫ በኋላ ለሳምንታት የዘለቀው ብጥብጥ በደቡብ አፍሪካዊቱ አገር ከፍተኛ መናወጥ ባለበት በዚህ ወቅት 6000 ያህል እስረኞች በሞዛምቢክ ዋና ከተማ ማፑቶ ረቡዕ ዕለት ከፍተኛ ጥበቃ ከሚደረግለት እስር ቤት ማምለጣቸውን የፖሊስ ባለስልጣናት አስታውቋል። የአገሪቱ ፖሊስ አዛዥ በርናርዲኖ ራፋኤል እስረኞቹ በገና ቀን ከማፑቶ ማዕከላዊ እስር ቤት አምልጠዋል ሲሉም ተናግረዋል። በጥቅምት 9 በተካሄደው አወዛጋቢው ምርጫ በኋላ በሰላማዊ ሰልፎችና በጸጥታ ኃይሎች መካከል በተነሳ ግጭት ቢያንስ 150 ሰዎች መሞታቸውን የምርጫ ክትትል ቡድን ፕላታፎርማ ኢሌቶራል ውሳኔ አስታውቋል። ይህንን አወዛጋቢ ምርጫ ተከትሎም በተነሳው ብጥብጥና ሁከት ሀገሪቱ የረጅም ጊዜውን የፍሪሊሞ ፓርቲ የስልጣን ማራዘሚያና የእጩውን ዳንኤል ቻፖን 65% ድምፅ በማግኘት የፕሬዝዳንትነቱን ቦታ ለመረከብ በሚደረግ ትንቅንቅ መካከል ሞዛምቢክ ከፍተኛ ችግር ውስጥ ገብታለች። 24% ድምፅ በማምጣት ሁለተኛ የወጣው የፋየር ብራንድ ተቃዋሚ እጩ ቬንሲዮ ሞንድላኔ የምርጫውን ውጤት ውድቅ በማድረግ በህጋዊ መንገድ ተቃውሞታል። የሀገሪቱ የካቶሊክ ጳጳሳት ማህበርና የአውሮፓ ህብረትን ጨምሮ የምርጫ ታዛቢዎች የምርጫ ውጤት ተቀይሯል ሲሉም ከሰዋል። ሞንድላን የሚደገፈው የፖዲሞስ ፓርቲ አባል በጥቅምት 19 ቀን ማንነታቸው ባልታወቁ ታጣቂዎች መገደላቸውን ተከትለው በሞዛምቢክ ከፍተኛ ብጥብጥ መነሳቱ የሚታወስ ነው። መንግስትን የሚወቅሱ የሞንድላን ደጋፊዎች ከዚያን ጊዜ ጀምሮ በመላ ሀገሪቱ በሚገኙ ከተሞችና ጎዳናዎች ላይ በመውጣት ጎማዎችን በማቃጠል፣ መንገድ በመዝጋት እንዲሁም ፖሊስ ጣቢያዎችንና የመንግስት መስሪያ ቤቶችን ማቃጠልና የንግድ ድርጅቶችን ማጥቃታቸውን ተከትለው የጸጥታ ኃይሎች በአሰቃቂ ሁኔታ በሰላማዊ ሰልፈኞች ላይ የቀጥታ ተኩስ ከፍተዋል። የሀገሪቱ ከፍተኛ ምርጫ ፍርድ ቤት ሰኞ ዕለት የቻፖ ማሸነፉን ካረጋገጠ በኋላ በዚህ ሳምንትም አዲስ ብጥብጥ መከሰቱ ነው የተሰማው። ሞንድላን ደጋፊዎቻቸውን እስከ አርብ ድረስ ለ5 ቀናት ሀገሪቱን እንዲዘጉ የጠየቁ ቢሆንም ለሳምንታት የዘለቀ አለመረጋጋት የሀገሪቱን ኢኮኖሚ መንካቱን ተከትለው ታዋቂ ነጭ የባህር ዳርቻዎችን የሚጎበኙ ቱሪስቶች ቁጥር ቀንሷል ነው የተባለው። ዓለም አቀፉ የገንዘብ ድርጅት ቀደም ሲል የተነበየውን የ5% የሞዛምቢክ እድገት ወደ 4.3 በመቶም ዝቅ አድርጓል ነው የተባለው። የፖሊስ አዛዡ ረቡዕ ዕለት እንዳስታወቁት ከማፑቶ በስተደቡብ ምዕራብ 14 ኪሎ ሜትር ርቀት ላይ በሚገኘው ከፍተኛ የጸጥታ ተቋም በሆነው በማፑቶ ማዕከላዊ እስር ቤት አካባቢ አስጨናቂና በቡድን ቅስቀሳ ነበር ነው ያሉትም። ራፋኤል ተቃዋሚዎችን እዚያ የሚገኙትን እስረኞች እንዲያስወግዱ በመጠየቅ ከፍተኛ ጫጫታም ያሰሙ ነበር ነው ያሉትም። ባለስልጣናቱ አክለውም እስረኞቹ በተፈጠረው አለመረጋጋት ተጠቅመው ግድግዳ በማፍረስ የተወሰኑ ሰዎችን እንዲሸሹ አድርገዋል ነው ያሉትም። ከዛም አንዳንድ እስረኞች የእስር ቤቱን ጠባቂዎች በማሸነፍ ኤኬ 47 ሽጉጣቸውን ነጥቀው ሌሎች እስረኞቹን ማስፈታት መጀመሪያቸውን ኃላፊው ተናግረዋል። ሰልፈኞቹ እስር ቤቱን ጥሰው አንዳንድ እስረኞችን ከተቋሙ እንዲወጡ ረድተዋቸው እንደሆነ ግልጽ አይደለም ነው የተባለው። በትዊተር ገጽ ላይ የተጋሩ የቪዲዮ ምስሎች በመቶዎች የሚቆጠሩ እስረኞች በእስር ቤቱ ውስጥ ረጅም በር ከፍተው ሲያመልጡ የታዩበትን ጊዜም ያሳያል ነው የተባለው። አንዳንድ ተንታኞች እንደሚናገሩት እስረኞቹን ማሸሽ ከመደበኛው የስራ ቀናት ጋር ሲነጻጸር በገና በዓላት ላይ ተቋሙን የሚጠብቁትን የጸጥታ ጥበቃ ቀላል በሆነ መንገድ በመጠቀም ሊሆን እንደሚችልም ግምታቸውን ሰጥተዋል። ራፋኤል ከሸሹት መካከል 29 የተፈረደባቸው አሸባሪዎች እንዳሉም ተናግረዋል። የታሰሩበትም አግባብ የአልሻባብ ታጣቂ ቡድን አባላትን በመጥቀስ እንደ አውሮፓውያን አቆጣጠር በ2017 ጀምሮ እስላማዊ መንግስት ለመፍጠር በማሰብ በሀገሪቱ ሰሜናዊ ግዛት በሆነው በካቦ ዴልጋዶ ጦርነት ከፍቶም ነበር ነው የተባለው። በዛም ግጭት የተነሳም ከ33 ሺህ በላይ ሰዎችን የገደለ ሲሆን በመቶ ሺህ የሚቆጠሩትን ደግሞ አፈናቅሏል ነው የተባለው። ረቡዕ ዕለትም የፍትህ ሚኒስትሯ ሄሌና ኬዳ ለሀገር ውስጥ ብሮድካስቲንግ እንደተናገሩት ሁከቱ በእስር ቤት ውስጥ መጀመሩና በውጭ ያሉ ታጣቂዎች ከዚህ ጋር ምንም አይነት ግንኙነት እንደሌላቸውም ተናግረዋል ነው የተባለው። ይህንንም ተከትሎም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በሞዛምቢክ የተከሰተውን ሁከት ስጋት እንዳደረባቸው በቃል አቀባያቻቸው በኩል ተናግረዋል።
ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።